እኔ 40 ዓመቴ ነው። እኔ ልጄ ያቺ ስሟን የምታጠፋት ግን የኔ እኩያ እንኳን አይደለችም። የእናቷ ታላቅ ናት። እኔን እንኳን ትበልጣለች እድሜ ማለት ነው።
እባካችሁ አታልቅሱ፣ እንደው በመቤቴ።
ያወራል። እኔ ልጅ ያለው ነገር እንዴት እንደዚህ ያወራል? ጥሩ አይደለም። አንተን ግን የሰማይ አምላክ ይባርክ። በእውነት እግዚአብሔር ይባርክ። እድሜህ ረጅም ይሁን፣ ልጆችህ ይባረኩ። የምልህ ነገር የለም። በእውነት እግዚአብሔር አምላክ ያለምልምህ፣ ኑርልኝ። እውነት ኑር። ሌሎቹንም እግዚአብሔር ይባርካችሁ። ማታም እያየው ነበረ ጉቺ የምትባለውም ከይቅርታ ላይ ምንም የለም ተሳትቻለሁ እያለች ስትናገር ሰምቻለሁ። ሁላችሁንም እግዚአብሔር ይባርካችሁ። እሷንም እግዚአብሔር ይባርካችሁ። ተባረኩ። ጊዜም ለውጥ ኑሩ። ልጆቻችሁ ይባረኩ፣ ዘራችሁ ይባረክ። በእውነት ዮኒ እግዚአብሔር አምላክ እድሜን ያርዝመው። ሌላ ምንም አይደለም። በእውነት ተባረክ።
አሜን። እናት አይዞኝ አይዞኝ።
ሰው የሆነ ነገር ስለበለጣችሁ ብቻ በሰው ህይወት ገብታችሁ በውሸት የሰውን ህይወት ለማበላሸት የምትሞክሩ ሰዎች ወላሂ በጣም ነው የምታሳዝኑት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንዳያችሁት ከትናንት ወዲያ የሆነ ቪዲዮ ሰርቼ ነበረ። አንዳንድ ሰዎች በእውቀትም ይሁን ባለማወቅም ይሁን ለፍቅረኞቻቸው የራቆት ቪዲዮ ልከው የሚከዱ፣ እንዲሁም ደግሞ በደካማ ጎናቸው የገቡ እነሱን አፍቅረው እነሱ በፍቅር ክንፍ ብለው ያንን ነገር የራቆት ቪዲዮ ካላክሽልኝ አትወጂኝም ብለው ሲያታልሏቸው፣ ሴቶች ደግሞ ደካማ ጎናቸው በቃ ሰውን ቶሎ ስለምናምን ብቻ ይልካሉ ማለት ነው። ከላኩ በኋላ ግን ያንን ነገር እንደ መሳሪያ ይዘው እንደ ደካማ ጎናቸው እየተጠቀሙባቸው ያሉ እህቶቻችን እንዳሉ ሆኖ በአሁኑ ሰዓት ላይ ግን social media ላይ እየተወራ ያለው በዚህ ሰሞን ያለውን ነገር ሁላችንም የምናውቀው የምንሰማው ነገር ነው። ይህንን ነገር ያልሰማና ያላየ አለ ብዬ አላስብም። Social media ላይ እቺ ፊት ለፊታችሁ ላይ የምትመለከቷት ዲቦራ የምትባል famous አለች ቲክቶክ ላይ ማለት ነው። እሷን ግን በቃ በዚህ ሰሞን gift ምናምን social media ላይ live ትገባለች። በዛ ምክንያት ደግሞ gift ይሰጣታል፣ ስጦታ ማለት ነው። ታውቃላችሁ ቲክቶክ ላይ ያለው ነገር። እኔ ሲሰጣት አይቻትም አላውቅም። ግን አሁን ላይ ወሬዋ ሲወራ እንዲሁም የራቆት ቪዲዮ ያንን የሚሰጣት ሰውዬ የራቆቷን ቪዲዮ ስለላከችለት ብቻ ነው እንጂ ባትልክለት ኖሮ ማንም ሊሰጣት አይችልም ተብሎ ለምን ህይወቷ ተቀየረ፣ ለምን ስጦታ ተሰጣት ተብሎ የስም ማጥፋት ዘመቻ ተነስቶባት ነበረ ማለት ነው። በዚህ መሀል ደግሞ ምንም የማታውቅ እናት ለልጇ እየተጨነቀች እያለቀሰች ሳይ በጣም ነው ያዘንኩት። ወላሂ የምነግራችሁ ነገር በቃ የኔ እናት ብትሆንስ፣ እቺ ልጅ የኔ እህት ብትሆንስ፣ እንደ ማንኛውም ሰው ስለ social media ምንነት የማታውቅና ደካማ ብትሆን ኖሮ እቺ ልጅ በ social media እንዳለ ስሟ ጠፍቷል። የምታውቃቸው የማታውቃቸውን ጓደኛቸው ተብዬዎች ሁሉ ክደዋት ከዛ ከስም ከሚያጠፉ ሰዎች ጎን ሆነው እሷን ስሟን ሲያብጠለጥሉ ሲያንቋሽሿት ነበሩ ማለት ነው። የሚያውቋት social media ላይ አብረዋት ከዚህ በፊት አብረዋት game ሲጫወቱ የነበሩ ሰዎች ራሱ በእሷ ላይ ተገልብጠው ስሟ ሲጠፋ ነበረ ማለት ነው። እንደውም ደግሞ ቴሌግራም ላይ ቪዲዮ ተለቋል፣ የራቁት ቪዲዮ ተለቋል ተብሎ ብዙ ሲባል ነበረ። ግን ያ ሁሉ ውሸት ነበር። ደግሞ ትልልቅ ሰዎች የኛ ከእናቶቹም በላይ እድሜያቸው የሚበልጥ ሰዎች ግን አንድ እኔ እዚህ ጋር ስሟን መጥራትም አልፈልግም በነገራችን ላይ እና አንድ አሮጊት አለች። እኔ ወላሂ ላዚም እንደ እናቴ ነው ማያት፣ ግን እቺ ሴትዮ የእሷን ስም እያጠፋቻት ነበረ። ዋናው የዚህ ስም ማጥፋት ሰበብ የሆነችዋ ያቺ ሴትዮ ናት። ማን ሮማን ነው ማን ነው የምትባለዋ እና በዚህ ምክንያት ደግሞ እቺ ልጅ ቤተሰቦቿ ሰምተው እናቷ እሷ ያለችው ስደት ነው። እናቷ ግን ይህንን ነገር ሰምታ ስታለቅስ ነበረ ማለት ነው። ልጇ በ social media የራቆት ቪዲዮ ተለቆባት ተዋረደች ብላ እናት የተሰቃየችውን ስቃይና ያለቀሰችውን ለቅሶ ሰምታችሁታል መግቢያ ላይ ማለት ነው። እና በጣም ነው ያዘንኩት። አንድ ሰው ህይወቱ ስለተቀየረ ብቻ ለምንድን ነው የኛ ሰዎች ተለውጠው ስናይ በጣም ቅናተኛ የምንሆነው? እንዲሁም ደግሞ ሰዎች ህይወታቸው ሲቀየር እኛ በጣም እንቃጠላለን። አንዳንድ ምቀኛ ሰዎች ማለት ነው። እና ይሄ ነገር ለምን አስፈለገ? ለምንድን ነው እንደዚህ የምናደርገው? ሰዎች ህይወታቸው ሲቀየር እንደውም ለእኛ ደስ ሊለንና የበለጠ እኛም ህይወት እንዲቀየር ስራ መስራት ነው እንጂ ያለብን በዛው ተመቃኝተን ያንን ሰው ለምን ህይወቱ ተቀየረ፣ ለምን የተሻለ ህይወት ኖረው ተብሎ ያንን ሰው ወደ ኋላ ለመሳብና ያንን ሰው ካለበት ጥሩ ህይወት ላይ ለእንትን ለማድረግ ለማበላሸት ስሙን አስጠፍቶ ህይወቱ እንዲበላሽ ከሰዎች ዘንድ እንዲጠላ የምናደርገው ለምንድን ነው? ይሄ ነገር ለምን አስፈለገ? እና በምንችለው አቅም አንድ ሰው ሲጎዳ፣ በተለይ ደግሞ ሴት እህቶቻችን ሲጎዱ ከጎናቸው መሆን ሲገባን፣ እኛ ሴቶች ከተበዳይ ጎን መሆን ሲገባን እንደውም ከዞላሚዎች ወይም ደግሞ ከበዳዮች ጎን የምንሆነው ለምንድን ነው ነው? መጀመሪያ ያንን ነገር ከመጀመሪያ ከጅምርቱ ሳናቅ ያ ሰው እውነት ይሄንን ነገር አድርጓል ወይስ አላደረገም የሚለውን እርግጠኛ ሳንሆን ለምንድን ነው ሰዎች ላይ መፍረድ የምንቾክለው? ለመፍረድ የምንቾክለው? አንድ ነገር ከወደቀ በኋላ በጣም እርግጫ ይበዛበታል በነገራችን ላይ። እና ለምን ያንን ሰው ከወደቀበት ከማንሳት ይልቅ እዛው ላይ አብረው ደጋግሞ እንዲወድቅ የምናደርገው ለምንድን ነው? ወላሂ በተለይ እኔ በጣም የሚገርመኝ ነገር ወንድ ልጅ ወንዶች እኔ እንጃ ወላሂ እኛ ሴቶች ስንባል በጣም መርዞች ነን፣ በጣም መጥፎዎች ነን። እና አንዲት ሴት የሆነ ነገር ከደረሰባት ተነስቶ በዛ ቁስሏ ላይ እንጨት የምንሰደው እኛ ሴቶች ነን ማለት። ሴቶች ሲጎዱ ሲበደሉ ወይም ደግሞ የሆነች ነገር ስም ሲወጣላቸው አብረን እናጨበጭባለን ማለት ነው። እና መነሻውን ሳናቅ እውነታውን ሳናቅ ሰዎች ዘንድ ያ ሰው የሆነ ምክንያት ስላለ ወይም ደግሞ የሆነች ያንን ሰው ስለሚጠላው ይሆናል ይሄንን ነገር ያደረገው። ገብቷቸዋል። ፈጣሪ ምን ይለኛል? ማንም ነገር እኮ አላህ ሱብሃነሁ ወተዓላ እኮ እንደ ሰው ቢሆን ኖሮ ወላሂ ላዚም እኛ ህይወታችን ባጭሩ ተበላሽቶ ነበረ ማለት ይቻላል። እና ለምን ብትሉ ሰዎች በጣም በዳዮች ነን። እኛ ሰዎች ስንባል በጣም በዳዮች ነን። ፈጣሪ ስንት ነገራችንን ደብቆልን እንጂ እኮ የእኛንም መጥፎ ነገር ወደ ውጭ የሚያደርግ ለሰዎች የሚያሳይ ቢሆን ኖሮ ራስ በራሳችን እንጠፋፋ ነበረ ማለት ነው። እና ሰዎች ደካማ ጎናቸውን ተጠቅመን በቃ የሆነች ትንሽዬ ነገር ተጠቅመን ያንን ሰው ለማጥፋት፣ ያንን ሰው ለመጣል፣ ያንን ሰው ለመጉዳት ከመቸኮል ይልቅ ነገሩን እውነታው እስከሚወጣ ድረስ ከተበዳይ ጎን ነው እንጂ መሆን ያለብን በዳይ ወይም ደግሞ ከበዳይ ጎን መሆን አለብን ብዬ አላስብም። እኛ ሴቶች ለሴቶች ነን እና ሴቶች ብዙ ጊዜ ሴት ልጅ ስትጎዳ ሴቶች ናቸው ተመልሶ የእሷ ጠላቶች የሚሆኑት። እና ለምን በዚህ ሰዓት ላይ ደግሞ እውነተኛው ጓደኛ የሚባል ነገር የለም። አንድ ነገር ልንገራችሁ እህቶቼ ማለት ነው። በዚህ ሰዓት ላይ እውነተኛ ጓደኛ የሚባል ነገር የለም። እንደውም ጓደኛችሁ የሆነች ነገር ደካማ ጎናችሁን ካወቁ በዛች በደካማ ጎናችሁ ገብቶ፣ በብዛት ደግሞ ጓደኛ መስሎ የሚቀርቡ ሰዎች አስመሳዮች የሆነ ጥቅም ፈልገው ነው እንጂ፣ በነገራችን ላይ ሁሉም እያልኩ አይደለም። አሉ ምርጥ ጓደኞች አሉ። የአንቺ መበደል በቃ እነሱ መበደል አድርገው የሚያዩ፣ የአንቺ ደስታ የእነሱ ደስታ አድርገው የሚያዩ አሉ። ከስንት ከ190 ከ100 አንዱ ወይም ደግሞ 10ሩ ይሄ ነገር ቢኖር እንጂ አብዛኛው ጓደኛ ጥቅም ፈላጊ ነው። ገብቷችኋል? በአሁኑ ሰዓት ላይ ብቸኝነት በጣም ክብር ነው። ብቸኝነት በጣም መልካም ነው። ወላሂ ላዚም ከሰዎች ቤተሰብ ይሻላል። የፈለገ ነገር ቢሆን እናትሽ፣ አባትሽ፣ ወንድምሽ፣ እህትሽ አሳልፋ ለጠላት አይሰጡም አሉ። በቤተሰብም ሆኖ አሳልፎ የሚሰጡ አሉ። ግን ሆኖም ግን የሆነ ችግር የደረሰባችሁ ሰዓትን የሆነ በደል የደረሰባችሁ ሰዓት ግን እና ደራሽ የሚሆኑትም ቤተሰቦች ናቸው። ከቤተሰብ ውጭ ከዘመድ ውጭ እኔ ያን ያክል ከጓደኞች ጋር ቅርርብነት ይኖራችሁ ብዬ አልመክርም። ለምን ብዙ ሰዎች በዚህ ሰዓት ላይ ሁሉም አስመሳይ ነው። ብቸኝነት ነው የሚሻለው ከሰዎች ከመጎዳት። ሰዎችን ቀርበን ያነዛ ሰዎች ደጋግሞ ከሚሰብሩን ደጋግሞ ከሚጎዱን ብቸኝነት ምርጥ ነው። አዎ ሰው ሆኖ ሰው ያስፈልገዋል። ግን ሆኖም ግን ያን ያክል ሰዎችን አምነን ባናስጠጋ ባይ ነኝ። አዎ ሰው ለሰው ያስፈልጋል፣ ግን በልኩ መሆን አለበት። እምነትም ሲሆን በልኩ፣ መስጠትም ሲሆን በልኩ፣ በቃ የሆነ ነገር መናገርም ስትፈልጉ በልኩ እናንተን በማይጎዳ መልኩ ብታደርጉ ባይ ነኝ። ደካማ ጎናችሁን ለማንም አታሳዩ፣ ተጠንቀቁ ላለሁኝ። ይኸው እና ሴትዮ መጣች። ቪዲዮን ልዘጋ ነው። ሰላም አለይኩም። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ረብሻ አለ።